የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብርና ምስጋና ለእርሱ ይሁን። የዛሬው የትምህርታችን ርዕስ ዕለተ ሐሙስን በተመለከተ በሰሙነ ሕማማት በዕለተ ሐሙስ የተፈጸሙትን አንዳንድ ነገሮች የምናይበት ጊዜ ነው። እንግዲህ ዕለተ ሐሙስ በቤተ ክርስቲያን ታላላቅ ስርዓቶች የሚፈጸሙበት፣ ታላላቅ ነገሮች የተከናወኑበት፣ የሚከናወኑበት ቀን በመሆኑ ለብቻው ማየት የሚያስፈልግ ነው። እንግዲህ ዕለተ ሐሙስ የተለያዩ ስያሜዎች አሉት። እንደምታውቁት የመጀመሪያው ጸሎተ ሐሙስ ተብሎ ይጠራል። ጸሎተ ሐሙስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስቱንና ወይኑን የባረከበት ጸሎት ያደረገበትን ጊዜ እናስታውሳለን። እንደምታውቁት በማቴዎስ ወንጌል በምዕራፍ 26 ቁጥር 26 ጀምሮ እስከ 30 ሲበሉም ህብስቱን አነሳ፣ ባረከ፣ አከበረ፣ ስለ ብዙዎቻችሁ የሚቆረሰው ስጋዬ ይሄ ነው ብሎ ሰጣቸው ይላል። ከዛም ደግሞ ወይኑን አነሳ፣ ባረከ፣ አከበረ፣ ቀደሰው፣ ለየው። ስለዚህ ስለ ብዙዎቻችሁ የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይሄ ነው አለ። እንግዲህ ሁለቱንም ሲባርክ ህብስቱንም ወይኑንም ጸሎት አድርጎ ነው። እንግዲህ በጸሎት ህብስቱ ስጋ ወልደ እግዚአብሔር ወይኑ ደመ ወልደ እግዚአብሔር ሆኖ ለደቀ መዛሙርቱ ተሰጥቷቸዋል። እና ዛሬም ሐዋርያዊት አንዲት ኩሏዊት ቅድስት የሆነች ቤተክርስቲያን ይህንን ቃል ተቀብላ በቅዳሴዋ ጸሎት በማድረግ ህብስቱን ስጋ ወልደ እግዚአብሔር ወይኑን ደመ ወልደ እግዚአብሔር አድርጋ ለልጆቿ ትሰጣለች እና ይህንን ጸሎት የጸለየበት ቀን በመሆኑ ጸሎተ ሐሙስ በመባል ይጠራል። ከዚያ በተጨማሪ ደግሞ በዋነኛነት ይህንን ስርዓት ከሰራ በኋላ ጌታችን ቀጥታ ሄደው ወደ ጌቴሴማኒ ነው። ከሶስቱ ሐዋርያት ጋራ ከቅዱስ ጴጥሮስ፣ ከቅዱስ ዮሐንስ፣ ከቅዱስ ያዕቆብ ጋራ በመሆን ወደ ጌቴሴማኒ ሄዷል። በዚያ በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ እንደምናነበው ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚል ለደቀ መዛሙርቱ ሲነግራቸው እናያለን። እንግዲህ ይሄ ቃል የሚነግረን አንደኛ በደከሙበት የመኝታ ሰዓት በደረሰበት ሰዓት እናያለን። ስጋ ደካማ ነው፣ መንፈስ ግን ተዘጋጅታለች። ስለዚህ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው። እነሱ ሲያንቀላፉ እሱ ሲጸልይ እናያለን። ከኔ ተማሩ ባለው አምላካዊ ቃል መሰረት እኛም እያንዳንዳችን በዚህ የንዋም ሰዓት የመኝታ ሰዓት ለጸሎት እግዚአብሔር ፊት መንበርከክ እንዳለብን መቆም እንዳለብን የምንማረው ትምህርት ነው ያለን እዚህ ላይ። ስለዚህ የጸሎት ቀን ይባላል፣ ጸሎተ ሐሙስ ይባላልና ጌታችን ጸሎት ጸልዮአል። ህብስቱን ወይኑን አክብሮ ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ለማድረግ እንደገናም ደግሞ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎም ደግሞ አስተምሯል። በነገራችን ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ሲባል ፈተና የለም ለማለት አይደለም። ነገር ግን ተፈትናችሁ የምታልፉ ሁኑ ለማለት ነው። ስለዚህ ፈተና አለ። ከፈተናው ጋራ መውጫውን መንገድ የሚያዘጋጅልን አባት የሚያዘጋጅልን አምላክ ስለሆነ ከፈተናው እንዲያወጣን እንዲያስችለን ወደ እርሱ የምንጸልይበት ሰዓት ነው። ስለዚህ ጸሎተ ሐሙስ የተባለበት ዋነኛው ምክንያት ጌታችን አምላካችን ህብስቱን ወይኑን ባርኮ ቀድሶ ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር አድርጎ የሰጠበትን ወደ ፈተና እንዳትገቡ ተግታችሁ ጸልዩ ያለበትን የምንዘክርበት ዕለት ነው። ሌላው ሁለተኛው የዕለተ ሐሙስ ስያሜ የሕጽበተ እግር ሐሙስ በመባል ይጠራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 13 ላይ እንደምናነበው የፋሲካውን በዓል ሲያከብር መጀመሪያ ያደረገው ነገር እግር ማጠብ ነው። ደቀ መዛሙርቱን ወገቡን ሸብ አድርጎ ዝቅ ብሎ እግራቸውን ሲያጥብ እናያለን። በጣም ተደንቀው ባዩት ጊዜ የነገራቸው ነገር እኔ ጌታና መምህር ስሆን ዝቅ ብዬ እንዲህ ካደረግኩኝ እናንተ ደግሞ ለሌላው ይሄንን አድርጉ ብሎ ትህትና ሲያስተምራቸው እናያለን። እንግዲህ ትህትና ልጆቻችን ዝቅ ብሎ ከፍ ማለት ነው። ስለዚህ የተማርነው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዝቅ ማለትን ያስተምረናል። ትህትናን ገንዘብ እንድናደርግ ይነግረናል። ትህትና ጌታችን ያስተማረው፣ ሐዋርያት ኖረው ያሳዩን ያስተማሩት፣ ሐዋርያውያን አበውና ሊቃውንቱም ደግሞ ትሁት ሆነው ያየንበት ሰይጣን ከኛ ጋር እንዲኖር ከማይፈልጋቸው ነገሮች መካከል አንደኛው ትህትና ነው። የትህትና ነገር እንዴት አልቦ ትህትና ሆኖ ቅሩበ እግዚአብሔር ከነበረበት ስፍራ እንደወረደ ያውቀዋል። ስለዚህ ለክርስቲያኖች የሚጠቅመው ትህትና ነው እንጂ ትዕቢት አይደለም። እኔ መምህርና ጌታ ስትሉኝ ወርጄ እንደዚህ እግራችሁን ካጠብኩ እናንተ ደግሞ ለሌላው ይህንን አድርጉ ብሏልና ዛሬም ድረስ ኦርቶዶክሳዊት ቤተክርስቲያናችን ለዘመናት በተሻገረ ስርዓቷ አባቶቻችን ዝቅ ብለው የልጆቻቸውን እግር ያጥባሉ። ይሄ ስርዓት ከጥንትም ከአብርሃምም ጀምሮ ዛሬም እንዲሁ ደግሞ ክርስቶስ ባሳየን ትምህርት መሰረት ይህንን እየፈጸመች ያለች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውስጥ ነው የምንገኘው። ስለዚህ ይሄ ጸሎተ ሐሙስ የሕጽበተ እግር ሐሙስ በመባል ይታወቃል። የትህትና ቀንም በመባል ይታወቃል። እግራቸውን ሲያጥብ የሐዋርያቱን የደቀ መዛሙርቱን አብሮ ትህትናን ሲያስተምራቸው አይተናል። ከሱ በተማሩትም እነሱም ደግሞ ትሑታን ሆነው አገልጋዮቻቸውን ተከታዮቻቸውን ሲያስተምሩ እናያለን። እና ከመንፈስ ፍሬዎች አንዱ ትህትና ስለሆነ ትህትናን ገንዘብ አድርጎ መመላለስ እንደሚገባ ከዚህ ዕለት እንማራለን። በሶስተኛው ደረጃ ዕለተ ሐሙስ የምስጢር ቀን በመባል ይጠራል። የምስጢር ቀን በመባል ይጠራል። ይህም መስዋዕተ ኦሪትን አሳልፎ መስዋዕተ ሐዲስን የሰራበት ነው። ፋሲካን አከበረ። ፋሲካን ካከበረ በኋላ እንደገና ህብስቱን አንስቶ ባርኮ ቀድሶ፣ ቅድም እንዳልኩት ወይኑንም አንስቶ ባርኮ ቀድሶ ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር አድርጎ ለደቀ መዛሙርቱ ሰጥቷቸዋል። ከስጋው ከደሙ ደቀ መዛሙርቱ በልተዋል፣ ጠጥተዋል። እንግዲህ ይሄ የሐዲስ ኪዳን መስዋዕት ቅዱስ ቁርባን የጌታ ስጋና ደም ነው። ከዚህ በፊት ስለ ቅዱስ ቁርባን በሰፊው ተምረናል። ዛሬም ግን የምንነግራችሁ ነገር ሰው ቢያምን፣ ሰው ቢጠመቅ፣ ሰው ክህነት ቢቀበል፣ ሰው ጋብቻውን በቤተክርስቲያን ቢፈጽም፣ ሰው ንስሐ ቢገባ፣ ሰው መልካም ስራ ቢኖረው የዚህ ሁሉ ማሰሪያው የአምላክን ስጋና ደም መቀበል ነው። ልጆቻችን ቅዳሴ የሚቀደሰው ለእኔና ለእናንተ ነው። ቤተክርስቲያን ቅዳሴ ቀድሳ ልጆቿን ስጋ ወደሙን ታቀብላለች። ስጋ ወልደ እግዚአብሔርን ደመ ወልደ እግዚአብሔርን ትሰጣለች። በልተነው የማንራበው ጠጥተነው የማንጠማው የዘላለም ሕይወት የሚያስገኝልን የአምላክ ስጋና ደም ነው። በሚታየው አገልግሎት ብዙ የማይታዩ ጸጋዎችን እናገኛለን። የዘላለም ሕይወት እናገኛለን። የኃጢአት ይቅርታ እናገኛለን። ፍሬ እንድናፈራ ያደርገናል። ክርስቶስ በመስቀል ላይ ካስገኘው ድል ተካፋዮች እንሆናለን። ልጆች ከሆንን ደግሞ ወራሾች እንደምንሆን ተነግሮናልና ስጋውን ከበላን ደሙን ከጠጣን ወራሾች እንሆናለን። እንደገናም ደግሞ በልተነው የማንራበው ጠጥተነው የማንጠማው የዘላለም ሕይወት ምግብ መጠጥ እንደሆነ ማወቅ ያስፈልጋል። እዚህ ዓለም ላይ ብቻችንን መሮጥ፣ ብቻችንን መልፋት፣ ብቻችንን መድከም የለብንም። በዮሐንስ ወንጌል በምዕራፍ 15 ቁጥር 1 ላይ እንደነገረን እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ፣ ተካዩ አባቴ ነው ካለን በኋላ በእኔ የሚኖረውን ፍሬ የማያፈራውን ዛፍ ሁሉ ቆርጦ ይጥለዋል፣ በእኔ የሚኖረውን ፍሬ የሚያፈራውን ዛፍ ደግሞ የበለጠ ያጠራዋል ይላል። ስለዚህ ከእርሱ ጋር አለን፣ ከእርሱ ጋር ነን የምንል ሁላችን ንስሐ እየገባን ወደ ስጋው ደሙ መቅረብ ግዴታችን መሆኑን ማወቅ አለብን። ስጋው ደሙ በቤተ ክርስቲያን የሚዘጋጀው ለሕፃናት ብቻ አይደለም። ስጋው ደሙ የሚዘጋጀው በቤተ ክርስቲያን ለአረጋውያንም ብቻም አይደለም። የዘላለም ሕይወት ለሚያስፈልገው የሰው ዘር በአጠቃላይ እድሜ፣ ጾታ፣ ዘር፣ ጎሳ ሳይለይ የሚቀርብ ነው ልጆቻችን። ስለዚህ በየትኛውም እድሜ ያለን ሰዎች በፈቃደ እግዚአብሔር በምክረ ካህን እየኖርን ንስሐ እየገባን ቀኖናችንን እየፈጸምን እግዚአብሔር ይፍታ ተብለን ወደ ሕይወት መድኃኒት መቅረብ የምርጫ ጉዳይ ሳይሆን የውዴታ የግዴታ ጉዳይ ነው። የዘላለም ሕይወት የሚፈልግ ሰው ሁሉ፣ የዘላለም ሕይወት መውረስ የሚፈልግ ሰው ሁሉ ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚል ሰው ሁሉ ወደዚህ ወደ ሕይወት መድኃኒት መቅረብ አለበት። ምንም አይነት ምክንያት፣ በአጭር ቃል እናገራለሁ ደግሜ፣ ምንም አይነት ምክንያት ለስጋው ደሙ የሚቀርብ አይደለም። መዳን የሚፈልግ ሰው ሁሉ የመዳን ቀን ዛሬ ነው፣ የመዳን ቀን አሁን ነው የሚል ቃል ነው የምናነበው። ስለዚህ እስኪያረጅ እስኪሸመግል እንደሚቆይ የሚያውቅ ከመካከላችን ማንም የለም። ያውም ሞት በፈጠነበት፣ ሞት በቸኮለበት፣ ሞት ብዙ ወገኖቻችንን ከየአቅራቢያችን እየወሰደ ባለበት በዚህ ጊዜ ሰው ንስሐ ገብቶ ስጋው ደሙ ተቀብሎ ተዘጋጅቶ መጠበቅ አለበት። ቀኑን ሰዓቱን አታውቁም ያለን አምላካችን ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ እያለ ደግሞ ደጋግሞ ነው የነገረን። ስለዚህ ይህንን የሚስጥር ቀን ስናስታውስ፣ ጸሎተ ሐሙስን ስናስታውስ፣ ዕለተ ሐሙስን ስናስታውስ፣ እንደምታውቁት ጌታችን በዚህች ዕለት አክብሮ ባርኮ ለውጦ ለደቀ መዛሙርቱ ሰጥቷቸዋል። እኔና እናንተም ይህንን በመረዳት ከእርሱ በመማር ወደ ሕይወት መድኃኒት መቅረብ አለብን። ለመዳን የምናቀርባቸውን ምክንያቶች በሙሉ ወደ ጎን እናስወግዳቸው። ሰው እየወደቀ እየተነሳ እንዲኖር ነው። ጻድቅ 7 ጊዜ ይወድቃል ይነሳል ተብሎ በእግዚአብሔር ቃል ተጽፏል። ከዚያም ባሻገር ደግሞ የሰው ልጅ ኃጢአት የሚሰራባቸው መንገዶች ሶስት ናቸው። በተግባር፣ በስራ፣ እንዲሁም ደግሞ በንግግርና በማሰብ። ስለዚህ ሰው ቢነጻ ቢነጻ ከተግባርና ከንግግር ቢነጻ ከማሰብ አይነጻ። ስለዚህ በእግዚአብሔር ቸርነት ንስሐ እየገባን ራሳችንን እያነጻን ወደ ሕይወት መድኃኒት መቅረብ ይኖርብናል። እያንዳንዳችን በዚህ የሚስጥር ቀን ወደ ስጋው ደግሞ መቅረብ ከዚህ የሚስጥር መካፈል ያስፈልጋል። ብዙ ጊዜ የተሳሳቱ ትምህርቶችን የምንሰማባቸው አጋጣሚዎች አሉ። እንደምታውቁት አንዳንድ ሰው መቁረብ መመንኮስ የሚመስለው ሰው አለ። ይሄ በጣም ትልቅ ስህተት ነው። ስለዚህ ልጆቻችን ከካህናት አባቶቻችሁ ጋራ በመገናኘት ንስሐ በመግባት ስጋችሁን ለነፍስ ነፍስና ስጋችሁን ለፈጣሪ እያስገዛችሁ ወደ ሕይወት መድኃኒት መቅረብ ያስፈልጋል። በዚህም ቀን እንደምታውቁት ሙሉ ለሙሉ ባይሆንም ቅዳሴ ይቀደሳል። አባቶቻችን በሕማማት ሌላ ጊዜ ቅዳሴ አይቀድሱም። ነገር ግን በዚህ ወቅት ሐሙስ ዕለት ቅዳሴ ይቀደሳል። ቅዳሴው በአብዛኛው በለሆሳስ የሚባል ቡራኬ የሌለበት ቅዳሴ ነው። ሆኖም ዕለቱን ለማስታወስ አባቶቻችን ቅዳሴ ገብተው ህብስቱን አክብረው ስጋውን ለእግዚአብሔር ወይኑን አክብረው ደሙን ለእግዚአብሔር አድርገው ይሰጣሉ። በዚህ ቀን ወደ ስጋው ደሙ መቅረብ ምንኛ መታደል ነው። ልጆቻችን ሁላችንም ለዚህ ክብር ያብቃን። ሌላው እንግዲህ ማዕድ ካካፈላቸው በኋላ የፋሲካን በዓል ከስጋው ከደሙ ካቀበላቸው በኋላ ከእናንተ አንዱ አሳልፎ ይሰጠኛል የሚል ቃል ነግሯቸው ነበርና ብዙዎች ሁሉም ማለት ይቻላል ተረብሸው ነበር። እና አንድ የጠየቁት ጥያቄ ምንድነው? ራሳቸውን እኔ እሆንን ብለው የምትል ጥያቄ ነበር። ከእናንተ አንዱ እኔን አሳልፎ ይሰጠኛል ብሎ ሲነግራቸው እናያለን። እና እኔ እሆንን ብዙዎቹ እኔ እሆንን ሲሉ ነበርና እኔ እሆንን የሚለው ቃል በጣም ራስን መፈተሻ ራስን መመልከቻ ነውና እኔ እሆንን እያልን ወደ ልባችን ተመልሰን በሃይማኖት ብንኖር ብንመረምር ራሳችንን ማየት ይኖርብናል። ሌላው አራተኛው ጸሎተ ሐሙስ የትእዛዝ ሐሙስ በመባል ይጠራል። የትእዛዝ ሐሙስ ይህም ደጋግሞ እንዲህ አድርጉ፣ እኔ መምህርና ጌታ ስትሉኝ እግራችሁን ወርጄ ካጠብኩኝ እናንተ ደግሞ ለሌላውም እንዲህ አድርጉ እያለ ትእዛዝ ያስተላለፍበት ቀን በመሆኑ የትእዛዝ ሐሙስ በመባል ይጠራል። በዘመናችን ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውጭ ያሉ አንዳንድ የእምነት አካላት መታዘዝ አያስፈልግም፣ ትእዛዝ አያስፈልግም የሚል ቃል ደጋግመው ሲናገሩ ይሰማሉ። ባለጸጋውን የተናገረው አንድ ቃል ወደ ሕይወት የዘላለም ሕይወት እንድወርስ ምን ላድርግ ብሎ ሲጠይቀው በማቴዎስ ወንጌል በምዕራፍ 19 ከቁጥር 16 ጀምራችሁ ስታነቡ የዘላለም ሕይወት እንድወርስ ምን ላድርግ ብሎ ሲጠይቀው ትእዛዛትን ጠብቅ፣ ወደ ሕይወት መግባት ብትፈቅድ ትእዛዛትን ጠብቅ ሲለው እናያለን። የዘላለም ሕይወት ለመውረስ ከሚያስፈልጉ ነገሮች መካከል አንደኛው ትእዛዝ እግዚአብሔርን መጠበቅ ነው። ከገነት የተባረርነው ትእዛዝን በመጣስ የተነሳ ነው። ዛሬም ጠላት ዲያብሎስ እየነገረን ያለው ትእዛዝ እንዳንጠብቅ ነው። አምላክ ያስተማረን ደግሞ ይሄ አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 15ን ስታነቡ ብትወዱኝ ትእዛዜን ጠብቁ ነው የሚለው። ይቀጥልና ደግሞ እዛው ምዕራፍ 14 ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ደግሞ ስታነቡ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው እያለ ደግሞ ይናገራል። ሁለት ነገሮች ናቸው ያነሳቸው። አንደኛ ትእዛዙ ያለው ትእዛዙን የሰማ ትእዛዙን የተማረ፣ በሁለተኛና በዋነኛነት ደግሞ የሚጠብቃትም የሚወደኝ እርሱ ነው እያለ ይናገራል። ስለዚህ ትእዛዝ አያስፈልግም፣ መታዘዝ አያስፈልግም የሚል ትምህርት የመጽሐፍ ቅዱስም ትምህርት አይደለም፣ የጌታም ትምህርት አይደለም፣ የሐዋርያቱም ትምህርት አይደለም፣ የአባቶችም ትምህርት አይደለም። ስለዚህ ትእዛዝ መጠበቅ ያስፈልጋል። ትእዛዝ አያስፈልግም፣ ሕግጋት አያስፈልጉም ብሎ ማስተማር ከመንግስተ ሰማያት ውጪ እንደሚያደርግ በማቴዎስ ወንጌል በምዕራፍ 5 ከቁጥር 17 ጀምራችሁ ስታነቡ የምታገኙት ቃል ነው። ስለዚህ የሚጠብቃት ትእዛዜ የሚወደኝ እርሱ ነው ያለውን ቃል ማስታወስ ያስፈልጋልና ዕለተ ሐሙስን ስናስብ አድርጉ፣ ይሄን አድርጉ፣ እንዲፍጠሩ እያለ አምላካችን ያዘዘበትን ትእዛዝ ነው የምናስታውሰው። በዚህች ዕለት ቅዳሴ ይቀድሳል ብያችኋለሁ። ቅዳሴያችንን እናከብራለን። ከዚያ በተጨማሪ ደግሞ የጥንቱንም የፋሲካ በዓል እንዘክራለን። ፋሲካ የሚለው ቃል ቃል በቃል ትንሣኤን የሚወክል አይደለም። ነገር ግን ማለፍ የሚል ትርጉም አለው። የእስራኤላውያን በግብፅ ሳሉ ሞትን የሚያመልጡበት ወይም ደግሞ ያ የሞት መልአክ የሚያልፍበት ጊዜ ነበርና በጉን ካረዱ በኋላ በጉን ከተካፈሉ በኋላ ደሙን መቃናቸው ላይ ከቀቡ በኋላ መልአከ ሞት ሲመጣ ደሙን ሲያይ ያልፋል እና ያንን የፋሲካን በዓል የሚያከብሩበትን ዕለት በዕለተ ሐሙስም እንዘክራለን ለማስታወስ ያህል። ስለዚህ ፋሲካችን ዛሬ ግን ክርስቶስ ታርዷል ነው የሚለው አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ። ስለዚህ ከተሰዋው ፋሲካችን ከሆነው ከአምላካችን ከክርስቶስ ስጋና ደም መቀበል ይገባናል። እንግዲህ ጸሎተ ሐሙስ፣ ዕለተ ሐሙስ ጸሎተ ሐሙስ ይባላል። የሕጽበተ እግር ሐሙስ ይባላል። የሚስጥር ቀን ይባላል። የሚስጥር ቀን ይባላል። የትእዛዝ ሐሙስ ተብሎ ይጠራልና በዚህ ቀን እነዚህን ምስጢራትን እያወቅን እየሰማን በልባችን ጽላት ላይ እየጻፍን እንድንኖር አደራ ማለት እወዳለሁ። አምላካችን እግዚአብሔር ከዚህች ዕለት በረከት ረድኤት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።